መተናል መተናል መተናል። ዛሬ ደግሞ ውዶችዬ ከች ከቸች ስልላችሁ ጽናት ተከታታይ ድራማ ክፍል 14 ይዤላችሁ ቀርብ ያለው በአጭር ጊዜ ውስጥ ተወዳጅ የሆነው እንግዲህ ጽናት የሚለው ድራማ ሁሉንም ያሳተፈ ደስ የሚል ቆንጆ ትምህርት የሚሰጥ ነው። እስከ መጨረሻው ለማዳመጥ ሞክሩ ውዶችዬ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለው። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ወደ ዛሬው ሀሳቢ ሲሄድላችሁ like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። እና እንግዲህ ሳምንት ዕለት ምን ነበረ? ሳምንት ዕለት ደስ በሚል ሁኔታ ነበር ያጠናቀቁት ማለት ነው። ማለትም ያው አመት በዓል እንደመሆኑ መጠን ያው በጥባጭ ቤቲ እንግዲህ በጥባጭ ቤቲ ናት የምትበጠብጥ እና ሳምንት ዕለት ግን የአመት በዓል ስለነበረ እንግዲህ ቡጥቡጤን ዛሬ በአመት በዓሉ አልቦጠቡጥም አልበጣበጥም ብላ በጥሩ ሁኔታ ያው ብታኮርፍም ምንም ብትል በጥሩ ሁኔታ አሳልፈውት ነበረ። ግን ዛሬ ደግሞ ያው ችግሯ ደግሞ ተነስቶባታል። ያው ለነገሩ ባልና ሚስት ከአንድ ወንዝ ይቀዳል የሚባለው ነገር በፍቅረኛሞችም ተጀምሯል ማለት ነው። ማለቴ ኪሩቤልም እንደዛው ነው፣ ወሰድ መጣን የሚያደርገው እሷም እንደዛ ናት ማለት ነው። ግን ኪሩቤል ይሻላል መሰል ከሷ። ለማንኛውም ምን ተፈጠረ አትሉኝም? ምን ተፈጠረ ካላችሁኝ እንግዲህ ያው ጽናትዬ ምስኪን እኮ ናት። ማን ነው በዚህ ጊዜ ፍቅር አፍቅሮ በጣም ያፈቀረችውን አይ ለእኔ ሳይሆን ለዋናዋ ብዙ መስዋዕት የከፈለችበት ቤቲ ናት ፍቅሩን መውሰድ ያለባት እኔ ሳልሆን ትናንትና የመጣሁት። ስለዚህ ይሄ ልጅ ከዚህ ልጅ ለመራቅ እኔ የሆነ የሆነ ተንኮል መስራት አለብኝ ምናምን ብላ አስባ እንግዲህ ከሱ ለመራቅ የሆነ በቃ ተንኮል ፈለገችና ተጋጨች በሆነ ነገር ማለት ነው። እሱም ደግሞ እንዴት ምናምን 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 ብሎ ጓገጭ ጓገጭ አለ። ከዛ በስከ መጨረሻ እሷም ደግሞ ደስ አላላትም። ያው አኩርፋ ቁጭ ብላ ነበረ። ከዛ ቁርስ ብሉ ምናምን ስትላቸው ያው ይሄም ስራው አይደለ፣ አይ እኛ ቁርስ አንበላም በቃ ከመሩዬ ጋር ውጭ ነው የምንበላ ምናምን ብለው ታመሱ፣ ተተረማመሱ። ዙሮ እንግዲህ እንደዛ እንደዛ ብለው ተባብለው የቁርሱን ነገር ምንትን እያለ እንትናም እሱ ናሆምም እንግዲህ አይ አሽትቸው የተሰራው ቁርስ ምናምን እያሉ mood ምናምን እየያዙበት ነበር ዙሮ። አያስወሩም እኮ ከመሀል ስልክ ገባብኝ ሴትየዋ ናት። እና ያው እንግዲህ እንደዛ እንደዛ ብሎ ከዛ መሩም እንግዲህ አታላት ምናምን። ከዛ በስከ መጨረሻ ምን ሆነላችሁ? ከክላሷ እሷም ሆዷ አልቻለም። ከክላሱ ሄደችና ራቱን እንዲበላ ምናምን ምናምን ብላ እንግዲህ እሱም እንዴ ለምን ነው ቆይ የማስበው እኔ ስለ እሷ ምንድናት ማነች ለሰራተኛ ምናምን እንዴ ውስጥ እንዴት ውስጥህ እያወቀ ፍቅረኛ ማለት እንደምትወዳት እያወቅ ሰራተኛ እያልክ እንዴ ክብር ስጣት ማለት ነው። አንተ ክብር ስትሰጣት ነው ያቺ ቤቲም ክብር የምትሰጣት ኪሩቤልዬ፣ በነገራችን ላይ ማለት ነው። አዎ ማለት ጽናት ማለት ጠንካራ ናት። በነገራችን ላይ ሰራተኛ ሰርቶ የማይበላ ነው ሰራተኛ ተብሎ የማይጠራው። ሰራተኛ ማለት ብዙ ነገሮችን የሚሰራ ሰርቶ የሚበላ በላበቱ የሚተዳደር ነው ማለት ነው። ኪሩቤል ካላወክ ልንገር ብዬ ነው በዛው እግር መንገዴን። ለማንኛውም እንደዛ እያለ አልሙሄም ከተኛበት ገብታ እንግዲህ ናን ብላ እራትክን ምናምን ስትለው ጽናትዬ አልበላም ምናምን እዛ ደግሞ ምናምን ምናምን አላት። ከዛ እሷም ይቅርታ ደነገጠችና ይቅርታ እኔ እኮ እንደዚህ እንደዚህ ነው አለችው። እሱም ደግሞ ያው እንደ ጠላት ማድረግ አለብኝ እያለ ነበረ።
ሁለታቸውም እንደዛ ነገር ያስባሉ፣ ግን አይሆንም። እንግዲህ ፍቅር ሀያል ነው፣ አይሆንም። መጠላላት አይቻልም ማለት ነው። እንዲህ እንዳላችሁ ትዘልቃላችሁ። ደግሞ በመሀላችሁ አለ ነገር ገና ወደፊት የምናየው ማለት ነው። አዎ እናማ እንደዛ እንደዛ እያሉ እያወሩ አንተ እኮ ስለማትረዳኝ ነው ሁሉን ነገር ማልነግርህ፣ ናሆም ይረዳኛል እያለችው እያወራችው ምናምን ቁጭ አድርጓት አጠገቡ አጅሪት ቤት ያልመጣችላችሁም ነገሩ እዚህ ነው የሚጀምረው። ከዛማ ጓገጭ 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 አለች። ምን እየሰራችሁ ነው አለች። በሌላ ነገር አሰበቻቸው። ከዛ እንዳሰብሽው አይደለም ምናምን አሏት። አልሙሂም ከንዴቷን መቆጣጠር ሲያቅጣት እንግዲህ ጽናትዬን በጥፊ ያቀላቀለቻት ማለት ነው። ቤቲ ግን ስነ ስርዓት ብትይዥ ጥሩ ነው ማለት ነው። ጽናትዬን ተይ ተይ አትንኪብን እና ጽናትን በጥፊ ስትላት አሷ ምስኪን እያለቀሰች ምናምን ብዙ ነገርም ብላታለች። ዝም አለች። ከዛ ከሁለታችን አንዳችን ምረጥ ተባለ። ጋሽ ኪሮቤል ነው እንግዲህ ከሁለታችን አንዳችን ምረጥ ሲባል እሱም ደንግጦ ስለነበረ ያው የመጀመሪያውም ነገር ስላለ እሱን እየደበቀ መደበቅ እየሞከረ ስለሆነ እንዳይታወቅበት በቃ አንቺ ነሽ ንግስቷ ብሎ አታለላት። እሷ ምልስ አለች። አይ ሴት እኮ እንዲያው ገራገር ናት። ምልስ አለች። ጽናትም እያለቀሰች ወጣ ሄደች። ከዛ እግሯንም ደግሞ ተሰብራለች። አጋጣሚ የጣደችው ነገር ሊያርባት ነው ስትሮጥ ተሰብራለች። እና ያንም አለ እዛ ላይ ደግሞ ጥፊ ተጨምሮላታል። አልሙሂም ቁጭ ብላ እያለቃቀሰች እያለ መሩዬ እንግዲህ አይዞሽ ምናምን ምናምን ብላ ለምን አባቱ ብለሽ ነው እኔን እያጽናናሽ እንዴት አንቺ ታለቅሻለሽ ብላ እንግዲህ አጽናንታት ምናምን ምናምን። ከዛ ወደ ነበሩበት ተመልሰው ሳቅ ጨዋታ ጀምረው ከዛ ሳላ ላይ ተቀምጠው ተሰባስበው ተቀምጠው እያሉ ጽናት የለችም አለ። ያው ማን ነው ናሆም፣ ናሆም፣ አዎ ናሆም ጽናት የለችም ብሎ እንግዲህ ሲል ሄደን እንጥራት ብለው ሄደው ጥርት አረጓት። ከዛ ያው መጣ እንግዲህ ደግሞ ጽናት ያው ፍቅር ዕውር ነው አይደለም የሚባለው። የት ሂዳ ብትቀመጥ ጥሩ ነው? ከኪሮቤልና ከቤቲ መሀል። ቤቲ ደግሞ ተናዳ ምን ቦታ አጠሽ ነው እዚህ ጋር መጠሽ የተቀመጥሽው ብላ ስትላት ተነስታ ከመሩዬ አጠገብ ተቀመጠች ማለት ነው። ከዛማ ከመሩዬ አጠገብ ተቀምጣ እያለ ውይ ረሳሁት ሻይ ብለሽ የነበር መሩዬ ብላ ለመሩ ሻይ ልታፈላ ሄዳ ጥደው መጣ። ከዛ ቤቲ ተንኮለኝት ያው መጀመሪያ የሰራችው ተንኮል አለ፣ ጨው ጨምራ ከሻይ ላይ። አሁንም ደግሞ ያን ተንኮሏን ልትደግመው ሰክሰክ ውሃ ልጠጣ ብላ ሰክሰክ ብላ kitchen ሄዳ ልጨምር ስትል አቶ ኪሩቤል ደግሞ ውሃ ልጠጣ ብሎ ተከትሏት ሲሄድ ምን እየፈለግሽ ነው ሲላት ጨው ብርጭቆ ጨው ብርጭቆ ስትል የምን ጨው ብርጭቆ ነው ሲላት ደንግጣ ውሃ አለችና ከዛ እሱም ተደናግጦ ጨው ብርጭቆ ሲል እሷም ደንግጣ አሁንም ሳጠጣው ሄደች። ውሃ ሳጠጨች ሲላት በቃ ተውኩት አለችው። እሱም ደንግጦ ጨው ብርጭቆ እያለ እዚህ ጋር አለቀ ማለት ነው። ናሆምና መሩ ደግሞ እንግዲህ ፍቅር ሊጀማምራቸው ነው መሰለኝ። ያው ዳር ዳር እያሉ ነው። ያው መሩዬ ትንሽ ስለ ናሆም አንዳንድ መጥፎ ማይሆን ነገሮች ሲወሩ ትንሽ ስሜታዊ እየሆነች ነው። ያው ፍቅር እየገባላት ነው። እሱም እንደዛው ማለት ነው። አቀማመጣቸውም ያስ ብላል፣ አብረውም እየወጡ ነው እና በአንድ እንግዲህ ከረጉ ጥሩ ነው ብዬ አስባለሁ። እና እንግዲህ የዛሬው እዚህ ጋር እንደዚህ አልቋል። እና እስኪ በሚቀጥለው ደግሞ ምን ይከሰታል የሚለውን አብረን እናያለን። በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘውላችሁ። መልካም ምሽት። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።